የሀገር መከላከያ ስትራቴጂዎችና የሰራዊት ግንባታን የተመለከተ ስልጠና ላይ የቆዩት የሪፐብሊካን የጥበቃ ኃይል አመራሮችና አባላት የስልጠናውን መገባደድ ምክንያት በማድረግ በአዲስ አበባ በሚገኙና በአጭር ጊዜ ውስጥ በጥራት በተሰሩ ፕሮጀክቶች ላይ ጉብኝት አድርገዋል። በ48 ሄክታር ቦታ ላይ ያረፈውና ለሰርግና ለሌሎች ዝግጅቶች የሚውሉ አምስት አምፊ ቲያትሮችን፣ ሰው ሰራሽ ሐይቅና ሌሎች መልከ ብዙ መዝናኛዎችን የያዘው የሸገር ፓርክ የጉብኝታቸው መጀመሪያ ነበር።
እንግዲህ አሁን የምንገኘው በእንጦጦ ፓርክ ነው። እንጦጦ ፓርክ አሁን የምንገኝበት ቦታ ህጻናት ኢላማ የሚለማመዱበት ነው። ዛሬ ደግሞ ይሄንና የተለያዩ በእንጦጦ ፓርክ ውስጥ የሚገኙ የመዝናኛ ቦታዎችን እየጎበኙ የሚገኙት የሪፐብሊካን ኃይሎች ነበሩ። በዚህ በነበራቸው ጉብኝትም በአጠቃላይ ያዩትን ነገር፣ የተመለከቱትን ለውጥ፣ በአጭር ጊዜ በፊት የሚያዩት አካባቢ ተለውጠው ማየታቸውን የነገሩን። ከዛ በተጨማሪ ግን በእነሱ ሙያ ሀገርን መጠበቅ ነውና የበለጠ ሀገራቸውን ወደው የሀገራቸውን ሕዝብ እንዲያገለግሉ ፍቅር ያሳደረባቸው ጉብኝት እንደነበረ ነው የነገሩን።
ለረጅም ዓመታት እዛ ቤተ መንግስት ውስጥ ነበርኩኝ። በተለይ ሸራተን ማስፋፊያው እና እዛ ቤተ መንግስት ውስጥ የነበሩት ፓርኮች በጣም ዳግም እንደመወለድ ያህል ነው ለእኔ የሚሰማኝ። ወደ ውጭ ሀገርም ሄድ ብዬ ያየኋቸው ነገሮች አሉ። እውነት ኢትዮጵያ በጣም በትልቅ ለውጥ ደረጃ ላይ እንዳለች ይሰማኛል። ያ ቦታ ደግሞ እኔ እውነት ረጅም ዓመት፣ አስራ ምናምን ዓመት እንዳልኩሽ ተቀምጬ የነበርኩበት ቦታ ላይ ተመልሼ ከአንድ ዓመት በኋላ ስመጣ የት ነው ያለሁት የሚል ራሱ እንድምታ ነው የፈጠረብኝ። ዓመታት በማይባሉ ጊዜያት ውስጥ ይሄ ተጠናቆ እንደዚህ ማየት በጣም በጣም ትልቅ እድለኛ መሆኔን ያየሁበት ነገር ነው።
1990 ጀምሮ ትግል ላይ ነው የቆየሁት። በግንባር በተለያየ መስክ ተሰማርቼ የሰራሁ ሰው ነኝ። አዲስ አበባ አሁን የምናየውን መናፈሻዎች፣ መዝናኛዎች እነዚህን እግረ መንገድ ለማየት በመታደሌ በዚህም በጣም ደስተኛ ነኝ።
ካየሁት በጣም አስደሳች፣ ለሀገርም ለውጥ በጣም ጥሩ አስተዋጽኦ ያለው፣ ሀገራችንንም ወደ ብልጽግና ማማ የሚወስድ ጥሩ ፕሮጀክት ነው።
እጅግ በጣም ደስ በሚል ሁኔታ እድሉን አግኝተን እየጎበኘን እንገኛለን እና በአጠቃላይ ያው መጀመሪያ መነሻ ላይ የነበሩትና እንደገና ደግሞ እዚህ እንጦጦ ላይ ደግሞ ያየነው በጣም የተለየ ሁኔታ ነው። እኔም ይሁን ሌሎችም የስራ ባልደረቦችም እጅግ እኛ በዚህ ጉዳይ ላይ ደስተኞች ነን። ለምን ቢባል ይሄ እንጦጦ ምን ያህል እንትን እንደሆነ እናውቃለን። እጅግ ጫካ የነበረውና አሁን ግን ይሄ እንደዚህ አይነት ተለውጦ ስናይ ለእኛም ሳይሆን ሌላ ገና የታች ለሚቀጥለው ትውልድም እጅግ ትልቅ አሻራ ጥሎ ያለፈበት ነገር ነው። እየተሰራ ነው ያለው። ሲያምር ደግሞ ሲያልቅ የራሱ የሆነ ውበት እንዳለው አስባለሁ።
በጉብኝታቸውም በአጠቃላይ በተለይ በእንጦጦ ፓርክ በነበራቸው ዘለግ ያለ ቆይታ በዚህ የሚገኙ ጤናን እየጠበቁ መዝናናት የሚችሉባቸውን አማራጮች፣ እየተሰሩ ያሉትንም በመጠናቀቅ ላይ ያሉትንም የፕሮጀክቱን አካሎች ጎብኝተዋል።
አራት መግቢያዎች ያሉት በየ1.5 ኪሎ ሜትር የተለያዩ የመዝናኛና የማረፊያ ስፍራዎች የተዘጋጁለትን፣ ለሕጻናትም ሆነ ለአዋቂዎች ታሳቢ ተደርገው የተዘጋጁ የንባብ፣ የተመስጦ፣ የመመገቢያ፣ የስፖርትና አይነተ ብዙ የመዝናኛ አማራጮች ባሉት፣ ለእግር ጉዞ፣ ለሳይክል፣ ለኬብል ካርና የ hiking ስፍራዎች በተዘጋጁለት የእንጦጦ ፓርክ ሰፋ ያለ የጉብኝት ጊዜ አሳልፈዋል።
የሀገር ዘብና የሕዝብ ሕልውና ከሆኑት የመከላከያ አባሎች በተለይም ደግሞ የሪፐብሊካን ኃይል የሆኑት ስልጠናቸውን አጠናቀው ዛሬ ከሸገር ፓርክ ጀምሮ የእንጦጦ ፓርክ በኩል አድርገው አሁን ደግሞ በምንገኝበት በአንድነት ፓርክ ጉብኝት አድርገዋል።
የጉብኝቱ ሶስተኛው ምዕራፍ በሆነው የአንድነት ፓርክም የቀድሞ ቤተ መንግስት ህንጻዎችን፣ መካነ እንስሳትንም ጎብኝተዋል። የነበራቸው አጠቃላይ ቆይታ ይበልጥ የሀገር ፍቅርና ሕዝብ የማገልገልን ስሜት የሚፈጥር ሆኖ እንዳገኙትም ነግረውናል።
እኔ ምን ብዬ እንደምገልጽ ብቻ ባላቅም እኔ በትግል ብዙ ችግሮችንም ብዙ ድካሞችንም አይቻለሁ። አሁን በዚህ ባለንበት ለውጥ ሆኜ የሪፐብሊክ ጥበቃ አባል ሆኜ እዚህ ህዝብን አገልግዬ አሁን ያለውን ሁኔታ የአሁኑን ለውጥ ሳይ በጣም ደስተኛ ነኝ። ለውጡን የበለጠ እንድሰራ፣ የበለጠ አገልጋይ እንድሆን፣ የበለጠ ተነሳሽነት እንዲኖረኝ፣ ህዝባዊነትም የተሰማኝ ሁኔታ ነው ያለው።
ከህዝባችን ጋር ቆመን የበኩሌን ለመወጣት ዝግጁ ነኝ።
እንደ አገር መከላከያ ሰራዊት አባልነታችን እንደዚህ አይነት ፕሮጀክቶችን ያው ህገ መንግስቱን የመጠበቅ ኃላፊነት ነው ያለን እና ይሄ ፕሮጀክት ደግሞ ለህዝባችን ጥሩ ፕሮጀክት እንደሆነና ሰው አይምሮውን ዘና የሚያደርግበት ቦታ፣ የውጭ ቱሪስቶችን የሚስብ የቱሪስት መስህብ ቦታ ስለሆነ እኛም የተጣለብንን አደራ ባለን በተሰማራንበት ቦታ ህገ መንግስቱን እየጠበቅን፣ ሀገራችንን እየጠበቅን፣ ሰው በሰላም ገብቶ በሰላም የሚወጣበትን፣ የውጭ ቱሪስቶችን በሚመጡበት ሰዓት ላይ በሰላም ገብቶ ምንም ነገር ሳይገጥማቸው በሰላም፣ ለምን እዚህ የሚያፈሱት የሚያገኙት ኢኮኖሚ ለሁሉም share ሲደረግ ለእኛም ስለሚደርሰን እንደ ሀገር መከላከያ ሰራዊትነታችን ጥሩ ጥበቃ እናደርግለታለን። ለሀገራችንም ዘብ እንቆማለን።
እስካሁን በስራቸው የመጡበትን ለሀገር መስዋዕትነት የመክፈልን፣ ለህገ መንግስት በአንድ ልብ የመቆምን መንገድ በሚመስለው ባሳለፉት ስልጠናም እንዲሁ ኢትዮጵያዊ አንድነት ያጠነከሩበትን መንፈስ እንደያዙ በአንድነት ፓርክ ጉብኝታቸውን ትዕምርታዊ በሆነ መንገድ ሲያጠናቅቁም በአንድነት ሀገራቸውን ለመጠበቅ ቃል ይዘው ነው።